الأغصان غرد مدى الأزمان عن أهل وحي الله، عن حملة القرآن. يا بلبل الأغصان غرد مدى الأزمان عن أهل وحي الله، عن حملة القرآن. في عالم الإنسان كل له ميدان، وليس أعلى شان من حملة القرآن. في عالم الإنسان كل له ميدان، وليس أعلى شان من حملة.
أعوذ بالله من الشيطان الرجيم.
أعاذنا الله، أعاذنا الله من إبليس وجنوده.
ولا جناح عليكم فيما عرضتم به من خطبة النساء.
እንኳ ተቀርቷል ይመስላል። ወላ ጁናሃ ወንጀል የለባችሁም ጥፋት የለም ብለህ ንገራቸው ይላል። ፊማ አረድቱም ቢሂ ባግደመደማችሁት ዳር ዳር ባላችሁት ነገር ወንጀል የለባችሁም ብለህ ንገራቸው። ሚን ኺጥበት ኒሳ ሴትን ተማጨት ማለት የሞተባቸውን ባላቸው የሞተባቸውን ሴቶች ብታግደመድሙ ዳር ዳር ብትሉ መፈለጋቸውን የሚያሳውቅ የሆነ ነገር ብትናገሩ ችግር የለም ብለህ ንገራቸው ይላል። ታሪድ ማለት ምንድን ነው? إنك لجميلة إنك لجميلة፣ አንቺ ጥሩ ሰው ነሽ፣ መልከኛ ነሽ፣ የሚፈልግሽ ሰው እጅግ ነው። ብቻ በመካከል የሚቋረጥ ነገር አለ። የጥሩ ሰው ዘር ነሽ እያሉ ማለት ነው። ይሄ ምን ይጠቅማል? ሴትየይቱ ምናልባት የፈለገችው እንደው ሰውየውን እደዋ በሚያልቅ ጊዜ ሌላ ሰው እንዳይቀድመው ይጠቅመዋል ማለት ነው። ትጠብቀዋለች ማለት ነው። ይሄ ባላቸው ለሞተባቸው ሴቶች ነው። ባላቸው እያለ አንድ ለፈታቸው ሁለት ለተፈቱት የታሪዱም ራሱ ይሄን ማለቱ ሐራም ነው፣ ክልክል ነው፣ አይገባም። በባልየው ኒካህ ስር ነሽ ማለት። ምናልባት ሴቲቱን ሶስት ጊዜ የፈታት እንደው ሌላ ባል አግብታ ተዛ ይደዋ ተፈታ ይደዋ ተላለቀ ተመልሰው መጋባት ስለማይችሉ ምናልባት ይሄ ታሪድ እንደሞተባት ባሏ እንደሞተባት ሴት ማግደምደም ይበቃል አይበቃም፣ ዑለሞቹ ተለያይተዋል። አሁን አላኩል ያህል ባላቸው የሞተባቸውን ሴቶች ዳር ዳር ብትሉ በፈቀድላችኋል ወንጀል የለም ብለህ ንገራቸው ይላል።
أو أكننتم في أنفسكم
ወይንም ደግሞ በቀልባችሁ ብትደብቁ በልባችሁ ብታስቡ እዳዋ ይለቅና እኔ አገባታለሁ ብላችሁ በልባችሁ ብታስቡ ወንጀል የለም ይፈቀድላችኋል ብለህ ንገራቸው። ወንጀል የለም ይፈቀድላችኋል ብለህ ንገራቸው።
علم الله أنكم ستذكرونهن።
አሊመ አላሁ አላህ አወቀና አነኩም እናንተ ወንዶች ማለት ነው ሰተዝኩሩነሁና የሞተባቸውን ባላቸው የሞተባቸውን ሴቶች ምናልባች የማጨት የመለመን አግድመት አሻራ ማድረጋችሁ አይቀርም አተውትም አለና አባሐ ለኩም ታዕሪድ ማግደምደምን አበቃላችሁ፣ ማመሰጋገንን አበቃላችሁ። አለዛ ይኸውም አለመብቃት መከልከል ነበር ያለበት ነው።
ولكن لا تواعدوهن سرا።
ግን በሚስጥር ቃል አታግቡላቸው አትግቡላቸው ይላል።
ባላቸው የሞተባቸው ሴቶች 4 ወር ከ10 ቀን እስከሚሆን ድረስ የባላቸው ኒካህ አለ። መሞቱ ኒካሁን አያስወግደውም። 4 ወር ከ10 ቀን እስከሚሆን ድረስ የባሏ ኒካህ አለባት። ስለዚህ በሚስጥር ሰው ታይሰማ ዒዳሽ ይለቅና እኔ አገባሻለሁ ብላችሁ ቃል አትግቡ ብለህ ንገራቸው።
إلا أن تقولوا قولا معروفا.
ተሸሪዓ የተገኘውን ንግግር ብትናገሩ እንጂ ይላል። ተሸሪዓ የታወቀው ንግግር ምንድን ነው? ታዕሪድ ነው። ታዕሪድ ነው። ዳር ዳር ብትሉ እንዳሁን ኢሻራ ብታረጉ እንጂ በግልጥ መቀጠል አይሆንም ብለህ ንገራቸው።
ولا تعزموا عقدة النكاح حتى يبلغ الكتاب أجله.
የኒካህንም የጋብቻንም እስራት አትቁረጡ ብለህ ንገራቸው። አትሰሩ፣ ጋብቻውን አትፈጽሙ ማለት ነው። ያ ቁርአኑ የደነገገው 4 ወር ከ10 ቀን ጊዜያት እስከሚደርስ ድረስ እስከሚያልቅ ድረስ ኒካህም አትሰሩ፣ የሞተባቸውን ሴቶች ክልክል ነው ብለህ ንገራቸው። መቼም ሰውየው ሙቷል ተነስቶ አያገባትም ብላችሁ አሁን ኒካህ እንሰርና ግንኙነቱን ዒዳሽ ሲያልቅ እናደርገዋለን ብላችሁ ኒካህ አትሰሩ ብለህ ንገራቸው።
واعلموا أن الله يعلم ما في أنفسكم فاحذروه.
አላህ በልባችሁ ውስጥ ያለን ያውቃልና አላህን ተጠንቀቁት ብለህ ንገራቸው። እንኳን የተናገራችሁትን ያያችሁትን የሰራችሁትን ቀርቶ ልባችሁ ላይ የምታስቡትን ያውቃል አላህ። ስለዚህ ተጠንቀቁ፣ አላህን ፍሩ ብለህ ንገራቸው።
واعلموا أن الله غفور حليم.
واعلموا እወቁ أيها المؤمنون أن الله አላህ ማለት غفور لمن تاب إليه بعدما أذنب ذنبا ታጠፋ በኋላ ወደ እሱ ለተመለሰ ማሪ መሆኑን አዋቂ መሆኑን እወቁ በላቸው። ተይቀደም ባጠፋችሁት ወደፊት ተሰመራችሁ፣ ወደፊት ደህና ትሆናችሁ፣ ተተጸጸታችሁ፣ ተቶበታችሁ እምራችኋለን ብለህ ንገራቸው። ታጋሽ የሆነ ጌታ ነው። لا يعجل بالعقوبة ጥፋተኛን በመቅጣት የማይጣደፍ የሆነ ጌታ ነው ማለት ነው።
لا جناح عليكم إن طلقتم النساء ما لم تمسوهن.
لا جناح عليكم በእናንተ ላይ ወንጀል የለም ብለህ ንገራቸው። إن طلقتم النساء ሴትን የፈታችሁ እንደው ወነጀላችሁ ጥፋተኛ ናችሁ አትባሉም፣ ይፈቀድላችኋል፣ ይበቃል። ما لم تمسوهن ما لم تجامعوهن ማለት ኒካህ አስራችሁ ጋብቻውን ፈጽማችሁ ሳትገናኟቸው ብትፈቷቸው ወንጀል ነው አንልም። ለነቢያችን መጥቶ አንድ ሰው ጠይቋቸው ነው። ይሄ የመጣው ኒካህ አስሮ መህር ታይጠራላት ዝም ብሎ የፈታት እንደው መህር የላትም፣ ወደፊት ይመጣ ይሆናል፣ ሙታአ ነው። ምናልባት ጠርቶላት እንደሆነ እኩሌታ ይዛ ትሄዳለች። የባልነትን ጥቅም ስላጣች እኩሌታው ይቀራል፣ ስላልተጠቀመ እኩሌታውን ይዛ ትሄዳለች። አሁን ይሄ የሚለው ሳትገናኟቸው ኒካህ አስራችሁ ብትፈቱ ለምን ፈታችሁ ተብሎ ወንጀል የለባችሁም ብለህ ንገራቸው።
أو تفرضوا لهن فريضة.
أو تسموا لهن تسمية መህርም ታትጠሩላቸው ማለት። መህር እንግዲህ የሴት ሀቅ ነው። አላህ ለሕክማው ወንድ እንዲለምን እንዲፈልግ፣ ሴት እንድትፈለግ አድርጓል። በዛው ላይ ደግሞ ትዳሩ የጋራ ነው፣ ስራው የጋራ ነው። ወንዱ ገንዘብ እንዲከፍል አዞታል። መህር የሚባል ነገር ይክፈል። መህረ ሙአጀል ተቀዳሚ መህር አለ፣ መህረ ሙአኸር የሚቆይ መህር አለ። ይሄ ለወንዶች እንኳ መብት ከመሆኑ ጋር ሴቶች ማጨት ይችላሉ። ሴቶች ማጨት አይችሉም ማለት አይደለም። የፈለጉትን ወንድ ፈልገው አንተን ማግባት እፈልጋለሁ፣ ሸው ለቤተሰቦቹ ገሌን ማግባት እፈልጋለሁ ብለው ሴቲቱን ወንዱ እንደሚፈልግ ሴቲቱም ደግሞ የሴቲቱ ዘመዶች ወንዱን ማጨት ይፈቀድላቸዋል በሸሪዓው። ምክንያቱም ሰይድ ዑመር ሐፍሷ ተፈተው እንደተቀመጡ ሰይድ አቡበክርን ጠየቋቸው። ትፈልጊያት እንደሆነ ልዳርህ አሏቸው። መጀመሪያ ዑስማንን ጠይቀዋል። ዑስማን አልፈልግም ብለዋቸዋል። ሰይድ አቡበክርን ሲጠይቋቸው መልስ አልሰጡም፣ ዝም አሉ። ምክንያቱም ነቢያችን ሲያነሱ ሰምተዋል። ሐፍሷን አገባለሁ ብለው ሲያወሩ ስለሰሙ ነቢያችን ያገቧታል እንዳይሏቸው ውሸት የሆነ የቀረ እንደው ምን ይደረጋል ብለው ፈርተዋል። ይሽ እንዳይሉ ነቢያችን ሊያገቧት እንደሆነ ምን ይታወቃል ብለው ዝም ነው ያሉት። ተዑስማን የአቡበክር አስቆጣይ ብለዋል ሰይድ ዑመር። ነቢያችን ተገቧቸው በኋላ ሰይድ ዑመርን ጠየቋቸው አቡበክር፣ የዛ ጊዜ ስትጠይቀኝ ዝም ማለት ያስከፋህ እንዳላች አሏቸው። ነዓም እውነት አስከፍቶኛል አሏቸው። እኔ እኮ ነቢያችን ሲያነሱ ሰምቼ ምናልባሽ ነቢያችን ያገቧት እንደሆነ እኔ እንዳላገባ ብዬ ነው፣ ደግሞ ሊያገቡ ነው እንዳልል የተው እንደሆነ ምን ይታወቃል ብዬ ነው ብለዋቸዋል። እንግዲህ የሴት ባልተቤት፣ የሴት አባት፣ የሴት ቤተሰብ ወንድንም መጠየቅ ማጨት ይችላል ማለት ነው። ሴት ብቻ አይደለችም፣ ወንድ ብቻ አይደለም የሚያጨው። ግን በብዛት አላህ ያደረገው መፈለግን ለወንድ ነው፣ ለወንድ ነው ያደረገው። አሪያ እንዲህ አድርጋችሁ ሴቶችን ምናልባች ምን አልኩኝ?
أو تفرضوا لهن فريضة።
አው تسموا لهن تسمية ታትጠሩላቸው መህር ይህን ያህል ታትሉ ኒካሁን ዝም ብላችሁ ያሰራችሁና የፈታችኋቸው እንደሆነ መህሩ ባይጠራ ኒካሁ ይበቃል። አሁን በይህ ያህል አግብቼሻለሁ ባይል ኒካሁ አይበቃም አይባልም። ባይሆን የእህቶቿ የቤተሰቦቿ ያገቡበት አምሳያ መህር ይከፈላታል። ልጃገረድ እንደሆነች ልጃገረዶቹም ይዳሩበት፣ አግብታ የምታውቅ እንደሆነች አግብታ የምታውቅ የምትዳርበት፣ ዘመዶቿ ልጆቹ እህቶቿ ያገቡበት ይከፈላታል እንጂ መህሮ አይቀርም፣ ኒካሁንም አይከለክለውም። ኒካህ መህርም ታትጠሩላት ኒካህ አስራችሁ ሳትገናኟት የፈታችሁ እንደሆነ ለምን ፈታችሁ አይባልም ማለት ነው።
ومتعوهن على الموسع قدره وعلى المقتر قدره.
ወመቲዑሁነ ለሴቶቹ ባይሆን መጠቀሚያ ገንዘብ ስጧቸው። ተጠርቶላት ቢሆን መህር ይሄን ያህል ተብሎ ቢሆን እኩሌታ ይዛ ትሄድ ነበር። አሁን መህርም የላት ባሏንም አጣች። ስለዚህ መጠቀሚያ ገንዘብ ስጧቸው። ነቢያችን አለይሂ ሰላቱ ወሰላም አንዲት የባለስልጣን ልጅ ያቀርቡላቸዋል። አንድ ቦታ ሄደው አዲያ ሴቶቹ ሐስደዋታል። ነቢያችን ጋር እንዳትገናኝ መክረዋል። አሁንም መሐመድ ዘንዳ ሲቀርቢ አዑዙ ቢላሂ ሚንከ በይ፣ ይህን ስትይ ደስ ይላቸዋል ብለው መክረዋታል። አሁን እቀርባለሁ ሲሉ ነቢያችን አዑዙ ቢላሂ ሚንከ አላቸዋል። እስታአዝቲ ቢላህ በአላህ እንግዲህ ተጠበቀች ውሰዷት አውጧት አሉ። በኋላ እንደገና ብትነድም ምን ይደረጋል? አላኩል ያህል ይበቃላችኋል መፍታቱ፣ ግን መጠቀሚያ ስጧቸው። ይሄ ሙትዓ የሚባለው ነገር ፍች የተለያየ ነው። አንዱ ይህ አሁን የጠቀሰው ነው። ኒካህ አስሮ ሳይገናኛት መህርም ሳይጠራ መፍታት ነው። ለእንዲህ ያለችው መጠቀሚያ ገንዘብ መስጠት ዋጅብ ነው፣ ግዴታ ነው። ሁለተኛው ፍች ኒካህ አስሮ መህር ጠርቶላት ታይገናኛት መፍታት ነው። ያ ወደፊት ይመጣል። የመህሯን እኩሌታ ትወስዳለች። ሶስተኛው መህርም ጠርቶላት ተገናኝቷትም መፍታት ነው። ይህም ሙትዓ አላት፣ ባይሆን ሱና ነው፣ ሙስተሀብ ነው፣ ዋጅብ አይደለም። ዋጅብ አይደለም። ሌላው ኒካህ አስሮ መህር ሳይጠራላት የሚገናኛት ተገናኝቶ የሚፈታታለች። ይሄ እንግዲህ እንትኗ ይከፈላታል። እህቶቿ ዘመዶቿ የሚዳሩባት 24 አይነት ነው ፍቹ። እንዲህ አድርጋችሁ ስጡ ብለህ ንገራቸው ይላል። ስለዚህ አለል ሙሲዒ ቀደሩ፣ ሀብታምም እንደ ቀድሩ ይክፈል፣ የሀብታም ገንዘብ ይስጥ፣ ድሃም የድሃ ገንዘብ ይስጥ ብለህ ንገራቸው። አላህ እንግዲህ ወደ ወንዶቹ ወደ ባሎቹ አስጠግቶ ነው የተወው። ፉቃሃዎች የሆኑ እንደሆነ ይህን ይህን ያህል ይስጥ ብለው ቀድረው አስቀምጠዋል።
متاعا بالمعروف.
ተሸሪዓ እንደታወቀው ለማጣቀም እንዲጠቀሙ በላቸው ገንዘብ ስጧቸው፣ ዝም ብለው አይሂዱ አለላህ።
حقا على المحسنين.
ማሳመርን አላህ ዘንዳ ጥሩ ስራ መሰራት ለፈለጉ ሰዎች ይህን ሙትዓ መጠቀሚያ መስጠት አረጋግጠነዋል። ጥሩ ስራ ነው፣ ጥሩ ስራ ስሩ ብለህ ነገራቸው።
وإن طلقتموهن من قبل أن تمسوهن.
አሁንም ደግሞ ሴቶችን የፈታችሁ እንደው ይላል፣ من قبل أن تمسوهن أي تجامعوهن፣ ኒካህ አስራችሁ ሴቶችን ሳትደርሱባቸው ሳትገናኟቸው የፈታችኋቸው እንደው
وقد فرضتم لهن فريضة فنصف ما فرضتم.
وقد فرضتم لهن فريضة أي سميتم لهن المهر تسمية፣ መህር ጠርታችሁላቸው 10,000 ብሎ አስሯታል። 5,000 ብሎ ኒካሁን ፈጽሟል። ግን አልደረሰባትም። ታይገናኛት የፈታት እንደው ያ የጠራው መህር እኩሌታ አላት። 2500ዋን ይዛ ትሄዳለች። 2500ው ለእሱ ይቀርለታል። ለምን? በእሷ ስላልተጠቀመ ይቀርለታል። እሷም ደግሞ ኒካህ ታስራ ዝም ብላ ባዶዋን እንዳትሄድ እኩሌታውን ይዛ ትሄዳለች ብለህ ንገራቸው።
إلا أن يعفون أو يعفو الذي بيده عقدة النكاح.
إلا أن يعفون ሴቶቹ ይቅር ቢሉ እንጂ። ምናልባች እኛ እኩሌታ መህር ይዘን አንሄድም ግደለም አውፍ ብለን አልታሉ ሴቶቹ ዝም ብለው ጥለው መሄድ ይችላሉ። أو يعفو الذي بيده عقدة النكاح፣ የኒካሁ ኃይል የኒካሁ መብት በሱ እጅ ሆነው አውፍ ቢል እንጂ። ማነው እሱ? ባልየው። ባልየው በሙሉ መህርሽን ይዘሽ ሂጂ አውፍ ብያለሁ ታለ ችግር የለም። ወይንም ደግሞ የሴቶቹ ወልይ ማለት ነው የሚደራቸው። ይሄ ተሆነ ይበቃል ብለህ ንገራቸው።
وأن تعفوا أقرب للتقوى.
ግን ሴቶቹ አውፍ ተማለት እናንተ ወንዶቹ አውፍ ማለታችሁ አላህን ለመፍራት ምልክት ነው። ሴቶች ቅዋ የላቸውም፣ አቅም የላቸውም። እንደ ወንድ ተንቀሳቅሶ መከሰብ አይችሉም። ስለዚህ እናንተ ወንዶቹ ለሴቶቹ ብትተውላቸው ጥሩ ነገር ነው ብለህ ንገራቸው።
ولا تنسوا الفضل بينكم.
ወላ ተንሰው ልፈድለ በይነኩም፣ በመካከላችሁ ያለን ትርፍ አትርሱ፣ ስሩበት። ለምን ተሴት ወንድ በላጭ ነዋ። ሊአነ ዘከረ አፍዶሉ ሚነል ኡንሳ። ሁለተኛ ደግሞ ይኸው እንግዲህ ትፍረፍረፉ አለ፣ አላህ የዋለው ውለታ አለ። ውለታውን አትርሱ ብለህ ንገራቸው።
إن الله بما تعملون بصير.
አላህ በምትሰሩት ስራ ተመልካች የሆነ ጌታ ነው። ስራችሁን ያየዋል፣ ያውቃል። እንደ ስራችሁ إن خيرا فخير وإن شرا فشر። ጥሩ ስራ እንደው ጥሩ ደሞዝ ተቀምጦ ይጠብቃችኋል። መጥፎ ስራ እንደው ደግሞ ቅጣቱ ተቀምጦ ይጠብቃችኋል ብለህ ንገራቸው።
حافظوا على الصلوات والصلاة الوسطى وقوموا لله قانتين.
حافظوا ጠብቁ በላቸው። على الصلوات الخمس አምስት አውቃት ሶላት በጊዜያቱ ጠብቃችሁ ስገዱ ብለህ ንገራቸው። ነቢያችን ታላህ ይዘው ሲመጡ 50 ሶላት ሁለት ሁለት ረክዓ 50 ጊዜ ነበረ፣ 100 ረክዓ። ነቢዩላህ ሙሳ ደረጃቸውን ከፍ ያድርግላቸውና ይህን አይችሉልህም ተመለስ እያሉ እያመላለሱ 45ቱ ተሽሮ አምስቱ ነው የመጣው። ግን ይሄ አምስቱ ላይ የ50ው ሶላት አጅር አለ። በአንድ 10 በአንድ 10 هذه خمس صلوات وفيها أجر 50 የ50ው ሶላት አጅር አለ። لا يبدل القول لدي ብሏቸዋል። አሁን ህጌ አይለወጥም። አሁንም ሂደህ አቃል ብሏቸው ነበር ነቢዩላህ ሙሳ ነቢያችን። አይ استحييت من ربي አሁንም አላህን እፈራለሁ እንግዲህ ተመልሼ አልሄድም ብለው አምስቱ አውቃት ቀርቷል። እንግዲህ ሱብህ ሁለት ረክዓ ነው። ሌሎቹ ዙህርና አስር፣ ኢሻ አራት አራት ነው። መግሪብ ሶስት ነው። የሆነበትም ኢላ ምክንያት አለው። አምስት አውቃት ሶላት ጊዜያቻችሁን ጠብቃችሁ ስገዱ በላቸው። እንግዲህ ሶላት ለማሳለፍ ምክንያቱ የተፈቀዱ አንድ ታሞ የሳተ እንደው፣ ሁለተኛ እንቅልፍ ይዞት ሰዓቱን ሳያቅ ያለፈ እንደው ቀዷ ማውጣት ነው፣ ወንጀል የለበትም። ተይ ተሁለቱ ሌላ ባለ ሶላት ማሳለፍ አይፈቀድም። አንድ ወቅት ሶላት ያሳለፈ እንደ ሰውየው ለመስገድ እየቻለ አውቆ ይጠየቃል ብለዋል ዑለማዎች። ሶላት ያልሰገድከው ለምንድን ነው? ምን ሆንክ? ምናልባሽ ዑዝር እንዳለው ችግር እንዳለው ችግሩ እንዲቃለልለት ይደረጋል። ዝም ብሎ እንዲሁ አልሰግድም ያለ እንደሆን ይሄ ጭርሱን ተዲን አልኢስላም ይወጣል ያሉ ሰዎች አሉ። እንደነ ኢማሙ አሕመድ አውቆ አንድ ወቅት ታሳለፈ ይከፍራል ብለዋል ኢማሙ አሕመድ። ኢማሙ ሻፍዒ፣ ኢማሙ ማሊክ፣ ኢማሙ ልአዕዞም ከባድ ወንጀል ሰራ እንጂ አይከፍርም ፈርድ አይደለም ታላለ እንዲያው ለስንፍናው ዝም ብሎ ቢያሳልፍ አይከፍርም ብለዋል። ግን ፈርድነቱን ተካዴ ኺላፍ የለም ይከፍራል። ኢማሙ አሕመድና ኢማሙ ሻፍዒ ተገናኝተው ነበር ይላል። ኢማሙ አሕመድን ሶላት አውቆ ያሳለፈ ሰው ይከፍራል ብለው የለም ወይ አሏቸው። ነዓም አሉ። በምን ይሰልማል ሀዲ ወደ ኢማን በምን ይመጣል አሏት። በሶላቱ በመስገዱ አሏቸው። الصلاة من الكافر لا تجوز፣ ተካፊር ሶላት አይበቃም፣ እንዴት አድርጎ ወደ ኢማን ያመጣዋል አሏቸው። መልስ አልቻሉም ይላል። ሐቂቃው አይከፍርም ነው። ፈርድነቱን ግዴታነቱን እስታልካዴ አይከፍርም የሚለው ትክክለኛው ይሄ ነው። የነቢያችን ሐዲስ ዛሂሩ የታየ እንደው من ترك الصلاة متعمدا فقد كفر جهرا ብለዋል። አውቆ አንድ ወቅት ሶላት ታሳለፈ ሰውየው ውስጡ የነበረውን ኩፍር ማሳወቁ ነው መግለጹ ነው ብለዋል። ما بين المؤمن والكافر إلا ترك الصلاة፣ በሙእሚንና በካፊር መካከል ሶላት መተውና መስገድ ሌላ ፈርቅ የለውም። ሶላት ታልሰገደ ያው ካፊር ነው፣ ተሰገደ ሙእሚን ነው ማለት ነው። ይሄ ማስፈራሪያ ነው ወይንም ግዴታነቱን ለካዴ ነው እንጂ እንዲያው ለስንፍናው ዝም ብሎ ለተው አይደለም። በስንፍናው ዝም ብሎ ቢተው ከፈረ አንልም አሉ። ታዲያ ሁክሙ ምንድን ነው? ሰውየው ሶላት አልሰግድ ያለ እንደው ምንድን ነው የሚደረገው? ኢማሙ ማሊክና ኢማሙ ሻፍዒ በሰይፍ አንገቱን ቆርጦ ሰዓት አይሰጥም። ወዲያው በሰይፍ አንገቱን ቆርጦ አጥቦ ከፍኖ ሶላተል ጀናዛ አሰግዶ መቅበር ነው ብለዋል። ሁለቱ ሰዓት አይሰጥም፣ ወዲያው መግደል ነው። ኢማሙ ልአዕዞም የሆኑ እንደሆነ يحبس እስተሚሰግድ ድረስ ወይም እስተሚሞት ድረስ ይታሰራል ብለዋል።
እስር ቤት ይገባል። ሚያጅብ እኮ ነው። ሚያጅብ ነው። ከባድ ትእዛዝ ተሻሃደተይን ለጥቆ ከባድ ትእዛዝ ታላህ የመጣብኝ አምስት አውቃት ሶላት ነው ብለዋል ነቢያችን። ይህ ሶላት በጣም የከበደ ነገር ነው። ወይ ደግሞ እንደ ፊተኛዎቹ ሰዎች አላደረገው ሩኩዕ ኢባዳ ነው፣ ቅያሙ ኢባዳ ነው፣ መቅራቱ ኢባዳ ነው፣ ዚክሩ ኢባዳ ነው፣ መቀመጡ ቁዑዱ ኢባዳ ነው። ኢባዳን ሁላ ጠቃሎ የያዘ ነው ሶላት። የተቀሩት ውዱእ የለባቸው፣ ገስል የለባቸው። ከቶም የሙሳ ሶላት ጧት ሁለት ረክዓ ማታ ሁለት ረክዓ ነበር ይላል። ያንን ሰው አልሰራ ብሎ ብዙ ተሞክር ያለው ብለዋል። እነሱ ገስል የለም፣ ውዱእ የለም፣ ቅያም የለም፣ ቁዑድ የለም፣ ርኩዕ የለም። ሱጁድ ብቻ ነች፣ ቁሞ ብቻ ሱጁድ መውረድ። የእኛ ከበድ ያለ ነው። ወኢነሃ ለሰቂላ እሱም ከባድ ነች አላህን በሚፈሩ ሰዎች ላይ እንጂ ብሏል። አምስት አውቃት ሶላትን ጠብቃችሁ ስገዱ ብለህ ንገራቸው። ወቅቷን ጠብቃችሁ ወቅቱ አኺሩም ላይ እንኳ ቢሰግድ ግድ የለም ወሰጥ አለው፣ አወል አለው፣ አኺር አለው። ወሶላቲል ውስጧ ወሶላቲል ፉድላ የተከበረችንም ሶላት ጠብቁ በላቸው። ወይም ውስጧ መካከለኛን ሶላት ጠብቁ በላቸው። መካከለኛ ተብሎ በተፈሰረ ሱብህ ናት፣ በኢሻና በዙህር መካከል ናት። ዙህር ነው፣ በሱብህና በአስር መካከል ነው። አስር ነው፣ መግሪብ ነው፣ ኢሻ ነው። በአምስቱ ማውቃት ኺላፍ አለ። ሶላተል ውስጧ ማለት እኒህ ናቸው ብለው የለም ፉድላ ማለት ነው። የተከበረችን ሶላት ጠብቁ ማለት ነው። ማነው እሱ? ሰይደተ ቲላዋ ነው ያሉ ሰዎች አሉ። ሶላተል ጀናዛ ነው ያሉ ሰዎች አሉ። ሐቂቃው ግን ወሄ ሶላቱል ዐስሪ ዐስርን ሶላት ጠብቁ ማለት ነው። ተሌላው ሁላ ተያ ሐፊዙ አለ ሶለዋቲ ሲል ገብቶ አልነበረም ወይ? ዐስር ለብቻ ለምን አመጣው ቢል አሽቃል ወቅት ላይ ነች። ሰው በስራ በማናቸው ነገር የሚሻቅልበት ወቅት ስለሆነ እንዳያሳልፉ ማስጠንቀቂያ ነው። አስር መሆኑ በምን ታወቀ? አኢሻ ወሶላ ወሶላ ውስጧ ሶላት ልዐስሪ ብለው ቀርተዋል። ነቢያችንም ዓለይሂ ሰላቱ ወሰላም ኸንደቅ የሚሉት ካፊሮች መተው አካባዋቸው መዲናን ዙሪያውን ቆፍረው ነበር። ፀሐይ ተገባይ በኋላ ውዱእ ሊያደርጉት ይወርዱ ሰይድ ዑመርን አገኟቸው። አሽገሉና አን ሶላቲል ውስጧ ሶላቲል ዐስሪ መለአ አላሁ ቁቡረሁም ወቡዩተሁም ናራ ብለዋል ነቢያችን። ቤታቸውንና ቀብራቸውን አላህ በሳት ይሙላውና ተዓስር ሶላት አሻገሉን ታንሰግድ ቀረን አሉ። አልፏቸው ነው የሰገዱት። ስለዚህ አስር ሶላት መሆኑ ተአይሻም ተረጋግጧል፣ ተነብያችንም ተረጋግጧል። አስርንም ሶላት ጠብቁ በላቸው። አስር ሶላት ያለፈው ሰው መከራው ክብደቱ كأنما وتر أهله وماله፣ ሰውየው ሚስቱም ልጆቹ ጠፍቶ ብቻውን እንደቀረ ቀድር ነው ሶላተል ዐስር ማለፉ መከራው።
وقوموا لله قانتين.
وقوموا لله ለአላህ ቁሙ ሶላት ስገዱ ብለህ ንገራቸው። قانتين مطيعين ለእሱ የታዘዛችሁ እሱን የተገዛችሁ መሆናችሁን እያወቃችሁ ተገዙት። وقيل ساكتين ሶላት ትሰግዱ አታውሩ፣ የዱንያን ስራ ወደ ኋላ ጣሉ፣ ዝም ብላችሁ ስገዱ ማለቱ ነው። ሐቂቃው ይሄ ነው። أول الإسلام ላይ ይሄ እስከሚመጣ ድረስ እያወሩ ይሰግዱ ነበር ይላል። እገሌ ዛሬ እንዲህ አድርጌ እንዲህ ኩኜ ሩኩዕ እያረጉ ስጁድ እያረጉ በጎኑ ያለውን እያወሩ ዝም ብለው ይሰግዳሉ።
የነቢያችን ሰራተኛ ሚስታቸው ነቢያችን ሶላት ገብተዋል። ሂጂና እንደዚህ ያለ ነገር ጠይቂያቸው፣ መልስ የሰጡሽ እንደው እሺ፣ ያልሰጡሽ እንደሆነ ወደ ኋላ ቁጭ በይና ሲጨርሱ ጠይቂያቸው ብላ ትልካለች። ስታናገራቸው ዝም አሉ። ሰግደው ያበቁ ጊዜ إن في الصلاة لشغلا፣ ሶላት እኮ ቁርአን ዚክር ነው እንጂ በሶላት ውስጥ ወሬ ቀርቷል፣ ተከልክሏል አሉ። ከዛ በኋላ ተከለከለ። አሁን በእኛ ክልክል ነው። አንድ ሐርፍ እንኳ ማዕና ያላት ሐርፍ የተናገረ እንደው ሶላቱ ይበላሻል፣ ሶላቱ ይበላሻል። በሶላት ውስጥ መብላት የለ፣ መጠጣት የለ፣ ማውራት የለ። እንዲህ አድርጋችሁ ዝም ብላችሁ ስገዱ ብለህ ንገራቸው።
فإن خفتم فرجالا أو ركبانا.
فإن خفتم ምናልባት አውሬ የፈራችሁ እንደው ጫካ ገብታችሁ ወቅት ሶላት ደረሰ፣ ወይም ሽፍታ ፈራችሁ፣ ወይም ሌላ ነገር የፈራችሁ፣ ጦርነት የፈራችሁ እንደው فرجالا فصلوا رجالا أي مشاة በእግራችሁ እየሄዳችሁ ስገዱ። የሶላት ጥናት እየሄደ ዝም ብሎ እየቀራ ስለ ሩኩዕና ስለ ስጁዱ እንዲች እየጠቀሰ ይስገድ እንጂ ሶላት ማሳለፍ የለም። አውሬ ሊበላኝ ነው ብሎ ሶላት ማሳለፍ የለም። ሽፍታ አደጋ ሊያደርስብኝ ነው ብሎ ሶላት ማሳለፍ የለም። በጦርነት ሶላት ማሳለፍ የለም። ሐነፊዮች እንኳ ሐርቡ የበረታ እንደው ቀዷ ያውጣ እንጂ የለም ብለዋል። ሻፍዕዮች ስራ ባይኑ ይጥቀስ በቀልቡ ይጥቀስ እንዳያርገዋል። ሴቲቱ እንኳን ምጥ የያዛት እንደሆነ ብለዋል ዑለማዎች። أوقات الصلاة ሶላት ወቅት ተደረሰ ፈሳሽ ነገር ተለላት ታታች ልጁ እንዳይሞት አንድ ነገር ያድርጉላት እና ቁጭ ብላ እየጠቀሰ ትስገድ ምጥ ይዟት እንዲህ አድርጋችሁ ዝም ብላችሁ ስገዱ ብለህ ንገራቸው።
فإذا آمنتم فاذكروا الله كما علمكم ما لم تكونوا تعلمون.
فإذا أمنتم የፍራቻው ምክንያት የተወገደላችሁ የተረጋጋችሁ እንደ ይላል አላህ እንዳሳወቃችሁ አድርጋችሁ ተገዙት አላህን። أي صلوا الصلاة بأركانها وشروطها وآدابها ተተረጋጋችሁ የፍራቻው ተተወገደ የፍራቻ ሶላት እንዲሁ ሩክባንን ጋልባችሁ ልትሰግዱ አትችሉም። እየሄዳችሁ ልትሰግዱ አትችሉም። የሶላትን ቅድመ ዝግጅት ጠብቃችሁ ግዴታውን ጠብቃችሁ ስነ ስርዓቱን ጠብቃችሁ ስገዱ ብለህ ንገራቸው።
والذين يتوفون منكم
ከእናንተ ተወንዶች የሚሞቱ ሰዎች ይላል ጊዜ ሞቱ የደረሰ እንደው
ويذرون أزواجا وصية لأزواجهم
ሚስቶቻቸውን ጥለው የሞቱ እንደው ለሚስቶቻቸው ኑዛዜ ያለባቸው ተናዘው ይሙቱ ይላል። ወንዶች የሞቱ እንደው ለሚስቶቻቸው ኑዛዜ አድርገው ይሙቱ። ምንድነው ኑዛዜው? ይንጣ
متاعا إلى الحول غير إخراج.
متاعا إلى الحول አመት ድረስ ይጠቀሙ ሴቶቹ እንዳታባረሯቸው። ቀለባቸውን ቦታቸው ተችሎ እዛው ባላቸው ሞተበት ቤት አመት ድረስ ይቀመጡ። غير إخراج ተማስወጣት ሌላ ያለ ሲሆን እንዳታስወጧቸው ብሎ ባልየው ኑዛዜ አድርጎ ይሙት። ይሄ أول الإسلام ላይ ነው። أول الإسلام ላይ አንድ ሴት ባሏ የሞተባት እንዲው ዒዳዋ አመት ነው። አመት ድረስ ማግባት መሄድ አትችልም። ይሄ ተሽሯል። በማን ተሽሯል? ተየቀደም ያለፈው 4 أشهر وعشرا ብሏል። 4 ወር ተ10 ቀን ነው ዒዳ ባለው ይሄ ተሽሯል። እንዲህ አድርጋችሁ ተናዛችሁ ሙቱ ብለህ ንገራቸው።
فإن خرجن فلا جناح عليكم فيما فعلن في أنفسهن من معروف.
ራሳቸው ሴቶቹ የወጡ እንደው የተንቀሳቀሱ እንደው የተሸላለሙ የተሻተቱ የተቀባቡ እንደሆነ ተሸሪዓ በታወቀው ዒዳቸው አልቆ በእናንተ በወልዮቹ ላይ ወንጀል የለም ይፈቀድላቸዋል ብለህ ንገራቸው።
والله عزيز حكيم.
አላህ ብሎ ማለት በኸልቁ ላይ የላቀ አሸናፊ ጌታ ነው። ሐኪም የሕክማ ባልተቤት ጌታ ነው። أي الذي يضع الشيء في محله ማንኛውንም በቦታው የሚያስቀምጥ ጌታ ነው። ይሄ የነገርናችሁ መመሪያ ትክክለኛ ነው ብለህ ንገራቸው አለ አላህ።
وللمطلقات متاع بالمعروف.
ለተፈቱ ሴቶች መጠቀም ያላቸው ቢልማዕሩፊ ተሸሪዓ በታወቀው። እንግዲህ አራቱንም ጂሃት ቅድም የተናገርኩትን ያጠቃልላል። ያልተጠራላትና ያልደረሰባት ያው ዋጅብ ነው። የተቀሩት ሱና ነው። ሴቶችን የፈታችሁ እንደው መህርም ቢኖራቸው ማለት ነው መጠቀሚያ ገንዘብ ስጧቸው። ተወዳጅ ነው ወይንም ሱና ነው እንጂ ግዴታ አይደለም። ለዛች ለአንዲቱ ብቻ ነው ግዴታ የሚሆነው።
حقا على المتقين.
አላህም በሚፈሩ ሰዎች ላይ አረጋግጠነዋል ብለህ ንገራቸው። ቅድም አለል ሙሕሲኒን ነው ያለው። ጥሩ መስራት ለሚፈልጉ ሰዎች ሙትዓ ይስጡ ብሎ ነበር። ሐቅና አለል ሙሕሲኒን አለል ሙሕሲኒን ነው ያለው። ጥሩ የሚሰሩ ሰዎች ነው ያለው። ጥሩ መስራት ታልፈለግን እንተዋለን እያሉ ተውት። የተው ጊዜ ደግሞ ምን መጣ? አለል ሙተቂን መጣ። አላህም በሚፈሩ ሰዎች ላይ ሙትዓ ታልሰጡ አላህን አልፈሩም ሰዎቹ ማለት ነው። እንዳርጋችሁ ስጡ ብለህ ንገራቸው።
كذلك يبين الله لكم آياته لعلكم تعقلون.
ከዛሊከ ከማ በየነ ለኩም ማ መዳ ያለፈውን አህካም አስፈላጊውን አላህ እንዲያብራራላችሁ ወደፊትም ያለውን ያብራራላችኋል፣ ይነግራችኋል ብለህ ንገራቸው።
لعلكم تعقلون.
ለዓለኩም ተዕቂሉን ተዕለሙን ልታውቁ ዘንዳ።
ألم تر إلى الذين خرجوا من ديارهم وهم ألوف حذر الموت.
አለም ተረ እውቀት አይደርስም ወይ እውቀት ይድረስ እወቃቸው ይላል። ኢለለዚነ ወደ እነዛ ሰዎች እውቀት አይደርስም ወይ እውቀት ይድረስ። ኸረጁ ሚን ዲያሪሂም ታገራቸው የወጡ የሆኑ ለምን ተረማማጅ በሽታ ፈርተው ጣዑን በሀገራቸው ላይ ጣዑን ገባባቸው ይላል። ዋሴጥ የሚባል ሀገር ናቸው ይላል ታይሁዶች። በሀገራቸው ይሄ ተረማማጅ ተላላፊ በሽታ የገባ ጊዜ እኩሌታው ሰው ሙልጭ ብሎ ሄደ። እኩሌታው ሰው ቀረ። የቀረው ብዙ ሞተ። የሄዱት ሰዎች ዲያኑ። አሁን በሽታው የበረደ ጊዜ ተመልሰው ሀገራቸው መጡ። አሁን ሰው ምን አለ? የሸሹት ሰዎች ዲያኑ፣ እዚህ የቀረው ሰው አለቀ። ወደፊት እንዲህ ያለ በሽታ የመጣ እንደው አገር ለቀን እንሄዳለን እንሸሻለን አሉ። የፊተኛዎቹ ሰዎች ሲሸሹ ተወኩለን አለላህ ነው፣ መሸሻችን ብቻ ያድነናል ብለው አልሄዱም። የአሁኖቹ በአመቱ ልክ በአመቱ ያ በሽታ መጣ። ያ በሽታ የመጣ ጊዜ 4000 ሰው ነው ይላል። ወቂለ 8000፣ 10,000፣ 30,000፣ 40,000 ኺላፍ አለ። 70,000ውን ነው የሚያበረክተው። 70,000 ሰው ሆኖ ሙልጭ ብሎ አገሩን ለቆ ሄደ። አሁን እስቲ እንግዲህ መሄድ ታዲያ ናችኋል አላህ። ተታችም አንድ መለክ ተጣራ ይላል፣ ተላይ አንድ መለክ ተጣራ። ፈቃላ ለሁም ሙቱ አሏቸው። እንዲያው ልክ እንደ አንድ ሰው መውት አንድ ጊዜ ነው 70,000 የሞቱ። እንስሳቸውም አልቀረ በሙሉ ሞተ። ማን ይቅበር ማን ይቀብራል? ዙሪያው ኸጥ አድርገው ዙሪያውን ቆፍረው እንደው አውሬ ምን እንዲያይገባን ምን እንዲያይል ዙሪያውን ቆፍረው ዝም ብለው ተውት። የሚቀብር የለም። ተስምንት ቀን በኋላ ተሳምንት በኋላ አንዳንዱ ስጋቸው አልቆ አጥንታቸው ቀርቶ ነበር። አጥንታቸውን ተቀጣጠል አለው አላህ ያለው የሚሉም አሉ። አላኩል ያህል ተስምንት ቀን በኋላ ሕዝቅኤል ይባላሉ ነብያቸው።
ሲመጡ ጊዜ 70,000 ሰው ሬሳ ተቀምጦ፣ يا رب كنت في قوم يعبدونك ويسبحونك ويهللونك፣ አንተን የሚገዙ አንተን የሚፈሩ ሰዎች ጋር ኑሬያለሁ። አሁን ጨረስካቸው፣ እማ ጋር ልገዛህ ነው? እባክህ ጌታዬ ቀስቅስልኝ ብለው ዱዓ አደረጉ ይላል። 70,000ውም ተነሳላቸው ይዘው አገራቸው። ታዲያ ወደ እንደዚህ ያሉ ሰዎች እውቀት ይድረስ እወቃቸው። መግደሉንም ያውቅበታል፣ መቀስቀሱንም ያውቅበታል።
በዛን ጊዜ ነቢያቸው ወዴት ሄዶ ነው የዳኑት? በዛን ጊዜ ነቢዩ ሕዝቅኤል ናቸው።
ሕዝቅኤል ተነቢዩላህ ሙሳ በኋላ ናቸው። ሕዝቅኤል ይባላል።
فقال لهم الله موتوا ثم أحياهم.
فقال الله تعالى لهم አላቸው ለነዛ ሰዎች ሙቱ ያላቸው የሆኑ ሰዎች ወደ እንዲህ ያሉ ሰዎች እውቀት ይድረስ ይላል። ثم أحياهم بعد 8 أيام ተሳምንት በኋላ بدعاء نبيهم حزقيل በነቢያቸው በሕዝቅኤል ዱዓ ምክንያት አላህ የቀሰቀሳቸው ወደ ሆኑ ሰዎች እውቀት ይድረስ እወቅ ይላል። አሁን በእኛ ወቅት ዛሬ በአንድ አካባቢ በሽታ የተከሰተ እንደው መሸሹ ክልክል ነው ይላል። ሌላውም ደግሞ ተውጭ እዛ ቦታ መሄድም ደግሞ ክልክል ነው። ነቢዩላህ ዑመር ማነው ይሄ ሰይድ ዑመር ሻምን ሊወጉ ሲሄዱ ተላላፊ በሽታ አለ፣ ይህን ሁላ ሶሃባ እንደታስጨርሳላችሁ አሏቸው። ተቀመጡ። እንዳው ተነቢያችን ሐዲስ የሰማ የለም፣ ታላህ ቀዷ ታላህ ቀደሩ የት ትሸሻለህ አሏቸው። አጀብ ሌላ ተናግሮት በሆነ አሁን ገርፍህ ነበር፣ ምን ይደረጋል አንተ ነህ አሉ። ተነቢያችን የሰማ የለም ወይ ቢሉ ተላላፊ በሽታ አለበት ቦታ በሰው በሰፋ አካባቢ የወረደ እንደው መሸሹ ክልክል ነው ብለዋል ነቢያችን። ተውጭም ደግሞ እዛ መግባት እዛ መሄድ ክልክል ነው ብለዋል ብለው አመጡላቸው። ሰሃባን ሁላ ይዘው ተመለሱ።
إن الله لذو فضل على الناس.
አላህ በሰው ላይ የመትረፍረፍ ባልተቤት ጌታ ነው። አላህ ይሰጣችኋል ብለህ ንገራቸው አለ አላህ።
ولكن أكثر الناس لا يشكرون.
ግን ተሰው ልጆች ተሰዎች አብዛኞቹ የአላህን ውለታ በጧው አያመሰግኑም እንጂ አላህ የትርፍ ባልተቤት ነው።
وقاتلوا في سبيل الله واعلموا أن الله سميع عليم.
ለአላህ ዲን ማላቅ ብላችሁ ተጋደሉ በላቸው ይላል። አላህ ንግግርን ሰሚ ስራን አዋቂ መሆኑን እወቁ። ስራችሁን እናውቀዋለን፣ ንግግራችሁን እንሰማለን፣ እንደ ስራችሁ እንጀዛችኋለን ብለህ ንገራቸው።
من ذا الذي يقرض الله قرضا حسنا.
ማን ነው እስቲ ያጀግና ሰው ማን ነው ብለህ ጠይቃቸው። يقرض الله ትርፍ ሶደቃ ለአላህ ብሎ የሚሶድቅ ማለት ነው። ይሄ አላህ ብድር አይፈልግም፣ የሚበደር ጌታ አይደለም፣ አይበላም፣ አይጠጣም፣ አይቸገርም። ቀርድ ማለት ማበደር ነበር። በማበደር ተያ ቁርአኑም ለምን አመጣው ይባል ትርፍ ሶደቃ የሶደቀ ሰው አላህ ገንዘብም ይሰጠዋል፣ የቂያም ቀንም አጅር ይሰጠዋል። ይህ አጅር ማግኘቱ ወደፊት መሰጠቱ ገንዘቡን ሰጥቶ እንደተመለሰለት እንደ ብድር አድርጎ ነው ያወራው እንጂ አላህ ተበዳሪ ጌታ ሆኖ አይደለም። እንግዲያሳ መዩቅሪዱላህ ማለት ትርፍ ሶደቃ የሚሶድቅ ተዘካ ውጭ ትርፍ ሶደቃ የሚሶድቅ ማን ነው ብለህ ጠይቃቸው ይላል። ይምጣ።
فيضاعفه له أضعافا كثيرا.
ብዙ ንብብር አላህ ሊያነባብርለታል። በአንድ ብር 10 እንደሰጠ፣ በ10 ብር 100 እንደሰጠ፣ በ100 ብር 1000 እንደሰጠ፣ ተይህም በላይ 700 ድረስ ያበረክትለታል ይላል። አንድ የሰጠ እንደው 700 እንደሰጠ በማንኛውም ስራ አضዓፈን ከሲራ ማለት ይሄ ነው። ወኢላ ማ ላ ያዕለሙ አደደሁ ኢለላህ የአጅሩን ቁጥር አላህ እንጂ ሌላ የማያውቀው ቀድር ያበራክትለታል።
ግን የአጅሩ መበርከት በአንድ 10 መሆኑ፣ 100 መሆኑ፣ 700 መሆኑ እንደ ገንዘቡ ጥራት፣ እንደ ኢኽላሱ፣ እንደ ሀላልነቱ ቀርዶን ሐሰና የሚባል ታች ቀድ ሰሚ ላይ ይመጣል። 10 ሸርጥ አለው። ያ የተሟላለት እንደሆነ የሰውየው ስራ ኒያው የገንዘቡ ጥራት ነው የሚያበላልጠው። እንዲህ አድርጎ የሚሶድቀው ማን ነው ብለህ ንገራቸው፣ ጠይቃቸው።
والله يقبض ويبسط.
አላህ ለአንዳንዱ ሰው ይሰጣል፣ ርዚቅ ያሰፋል፣ ሀብት ይሰጣል። አንዳንዱን ሰው ደግሞ ይከለክለዋል፣ ድሃ ያደርገዋል። ድሃ ያደረገውም ጠልቶት አይደለም፣ ሀብትም የሰጠው ወዶት አይደለም። የሚያጅብ ነው። ተነቢያቶቹ ድሃ ያደርጋቸዋል። እንደነ ሱለይማን ሀብታም ያደርጋቸዋል። ተካፊሩም ድሃ ያደርጋል፣ ሀብታም ያደርጋል። ተሙእሚኑም ድሃ ያደርጋል፣ ሀብታም ያደርጋል። ፊትኑ በአዘል ለውሐል መሕፉዝ ላይ እንዳለፈ እዛ ላይ ፍላኑን ገኒይ እገሌ ሀብታም ነው ተብሎ የተመዘገበለት ወንጀለኛ ቢሆን ካፊር ቢሆን ማንኛውም ሰው ቢሆን ሀብታም ነው የሚሆነው። እገሌ ዲሃ ነው ፈቂር ነው ተብሎ ያለፈ ያው እንግዲህ ፈቂር ነው የሚሆነው፣ ዲሃ ነው የሚሆነው። ምናልባት በሲለተ ረሂም በሶደቃ በዱዓ ታልተላለፈለት ታልተዘዋወረለት በተቀር እንዲህ አድርጎ አላህ ለኩሉ ያሰፋል፣ ገንዘብ ያበረክታል፣ ይሰጣል። እኩሉን ያጠብበታል፣ ዲሃ ያደርገዋል። የተሰጠው ሰው ለተከለከለው ለዲሃው ማብላት፣ ማጠጣት፣ ማልበስ፣ መስጠት፣ ማገዝ አለበት እያለ መኮቼን ቢሏቸው ነቢያችን ምን አሉ? እሱ ቢፈልግ አላህ ሊሰጠው የሚችለውን ድህነት ነው የሚስማማው፣ ማጣት ነው የሚገጥመው ብሎ እሱ የከለከለውን እኛን አብሎ አጠጡ ስጡ ይለናል መሐመድ ያሉ። እሱ የከለከለው አውቆ አይደለም ወይ አይገጥመውም ብሎ የሚያጅብ ነው። ለመሆኑ ሐዲሰል ቁድሱም ላይ የማከብረውም ለመስለሃ ነው ብሏል። ለው ጀአልቱሁ ፈቂረን ለጠጋ መናጢ ይሆናል። ፈቂሩ ደግሞ ዲሃው ሀብታም ባረገው መናጢ ይሆናል። ጃሂሉን ዓሊም ባረገው መናጢ ይሆናል። አስለሁን ነው እንጂ የምሰራው አላ አስልህ አልሰራም ብሏል። መቼም አላኩል ያህል በመሙም በበሽታውም በምኑም እንዲህ ይላል። አላኩል ያህል መቼም ለኩሉ ሀብት ይሰጣል፣ ለኩሉ ይከለክላል። የተሰጡት ሰዎች ለተከለከለው እኛ ለከለከልነው መስጠት አለባቸው። ትርፍ ሶደቃ ይሶድቁ ይላል። ሶደቃ ለዱንያም ይጠቅማል፣ ለአኼራም ይጠቅማል። የሶደቃ ወደ ላይ ሲወጣ በላኡ ሲወርድ ተያይዞ ይቀራል ይላል። ሰውየውም ላይ በላ እንዳለ ያቃልልለታል ወይ ጨርሶ ያስወግድለታል። የቂያም ቀን በሳትና በሰውየው መካከል ግርዶሽ ይሆናል። ጀነት እስቲገባ ድረስ ግርዶሽ ሆነዋል ሶደቃው ይላል።
وإليه ترجعون.
ሞታችሁ ተነስታችሁ ወደ አላህ ትመለሳላችሁ። አላህ ነው ጀዛችሁን የሚከፍላችሁ ብለህ ንገራቸው።
ألم تر إلى الملأ من بني إسرائيل من بعد موسى.
ተሙሳ በኋላ ወደሆኑ ተበኒ እስራኤል ጀማዓዎች እውቀት አይደርስም ወይ እውቀትህ ድረስ ይላል። ሰባተኛው ነብይ ላይ ነው። ተሙሳ ጀምሮ ሲተኩ ሲተኩ እንግዲህ በኒ እስራኤልን አላህ መቼም ሲአይዳቸው መሪዎቻቸው ነብያት ናቸው። እንደ መንግስት ሆነው የሚመሯቸው ነብያቶች ናቸው። አንዱ ነብይ ሲሞት ሌላው ይተካል። አንዱ ነብይ ሲሞት ሌላው ይተካል። የሚመሯቸው ነብያቶች ናቸው። እዚህ መካከል አሁን ነብያቶቹ ሙተው ተቋረጠባቸው። አዲያ እንዲህ ያሉ ሰዎች ወቃቸው አለ አላህ።
إذ قالوا لنبي لهم.
إذ قالوا ያሉ ጊዜ لنبي لهم ለእነሱ ለሆነ ነቢይ ያሉ ጊዜ የተከሰተውን ነገራቸው ይላል። وهو ሸምዊል ሸምዊል የሚባሉ ተሙሳ በኋላ ሰባተኛው ረሱል ናቸው፣ ነቢይ ናቸው። ሰባተኛው ነቢይ ናቸው። እዚህ መካከል ነቢይ ተቋርጦባቸው ነበር ይላል። አንድ የነቢይ ዘር የሆነች አንድ ሴት ነፍሰ ጡር ሆናለች፣ አርግዛለች። ምናልባት ይቺ የወለደችው ነብይ ሊሆን ይመቻል ብለው ቤት ለብቻ ቤት አድርገው ጠባቂ አቆሙላት፣ አንድ ነገር እንዳት። እሷም ዱዓ ታደርግ ጀመር። ጌታዬ እባክህ አንተ ነብይ አድርግልኝ የሚወለደው ልጅ ስትል ሸሙዊል የተባሉት ይወለዳሉ። ሸሙዊል በእነሱ ቋንቋ እስማኤል ማለት ነው በአረበኛው ይላል። አላህ ደግሞ እንደዛው እንደ ከጀሉት አደረገላቸው፣ ነብይ አደረገላቸው። አሁን እነ ጃሉት የሚባሉ መናጢ አምሊቃዎች አማሊቃዎች አሉ። እነሱ እንደው ልጃቸውን ሴታቸውን እየማረኩ እየወሰዱ ሀብታቸውን እየዘረፉ መከራ ብልተዋቸዋል። ስለዛ ባለስልጣናን ተሹምልንና እኛ ጦር እንዋጋ ብለው ሊጠይቁት ነው። እንዲህ ነገር የጠየቁ ጊዜ የሆነውን አታውቅም ወይ እወቅ አላቸው።
ابعث لنا ملكا نقاتل في سبيل الله.
ባለስልጣን እባክህ ሹምልን፣ እሱ ጋር ሁነን ለአላህ ዲን እንድንዋጋ አሉ። ይህ ውሸታቸው ነው። ለገንዘባቸው፣ ለጥቃታቸው፣ ለደማቸው ብለው እንጂ ለአላህ ብለው አይደለም። አዲያ ከፍቷቸዋል በጣም። አንድ ባለስልጣን ስጠንና እሱን ተከትለን ጠላቶቻችንን እንድንታገል አሉ።
قال هل عسيتم إن كتب عليكم القتال ألا تقاتلوا.
ምናልባች ይመስላችኋል እንዴ? حسبتم አይምሰላችኋል። إن كتب عليكم القتال በእናንተ ላይ መጋደል ግዴታ ቢሆን ألا تقاتلوا እማትጋደሉ ይመስላችኋል? ተቻላችሁ ዝም ብላችሁ ተዋጉ፣ ታልቻላችሁ ዝም ብላችሁ በደላችሁን ጥቃታችሁን ቻሉ። አላህ ተዋጉ ያላችሁ እንደሆነ መዋጋት ግዴታ ይሆናል። አንዋጋም ማለት አትችሉም፣ ቢቀርባችሁ ይሻላል ብሎ መከራቸው።
قالوا وما لنا ألا نقاتل في سبيل الله.
ለእኛ ምን ተረጋግጦልናል? وما لنا أي شيء ثبت لنا የአላህን ዲን ለማራቅ ዲንን ለመጠበቅ እማንጋደለው ለምንድን ነው? እንጋደላለን እንጂ አሉ።
وقد أخرجنا من ديارنا وأبنائنا.
ተልጆቻችን እየተለየ ልጆቻችንን እየማረኩ እየወሰዷቸው ታገራችን እያሳደዱን እያወጡን እያፈናቀሉን እንዴት አንጋደልም? እንጋደላለን እንጂ አሉ።
فلما كتب عليهم القتال.
መጋደልማ ግዴታ ሲሆንባቸው ጊዜ ተጋደሉ ሲባሉ ጊዜ
تولوا إلا قليلا منهم.
ተነሱ ጥቂት ሰው 313 ብቻ ሲቀር የተቀረው እምቢ አለ፣ ፈራ። አሁን እንግዲህ ሄደው ሲለምኗቸው ዱዓ አደረጉ። ዱዓ አደረጉ። እንግዲህ በቀንድ ነገር ቅቤ መጣላቸው፣ ጅብሪል አመጣላቸው፣ ዘንግ አመጣላቸው። ይህን ዘንጉን ስትለከው በቁመቱ ልክ የሚሆነው ሰው ቅቤውን ራሱ ላይ ሲያደርገው ወደ ውስጥ የሚገባው እሱን ሹምላቸው፣ እሱን ይዘው ይጋደሉ ብሎ አላህ ይሰጣቸዋል። አላህ ይሰጣቸዋል። ጧሉት ወደፊት ይመጣል። ጧሉት የተባሉት እንደው የድሃ ዘር የጫማ ሰፊ ዘር ናቸው። አህያ ጠፍቶባቸው አህያ ፍለጋ ይሄዳሉ። እና አህያቸውን ያገኙ ጊዜ እስቲ እዚህ ነብይ ዘንድ ገባ ብዬ ዘይሬ ልሂድ ብለው ይገባሉ። ሰው ሲመጣ ያችን ቅቤ እስቲ ራስህ ላይ አድርጋት ይሉታል። ኩልል ብላ ትወርዳለች። ዘንጊቱን ለካት ይሉታል። ወይ ትረዝማለች ወይ ታጥራለች። እሰው የገቡ ጊዜ ቅቤቱ እንደ መፍላት አለች፣ ተንቀሳቀሰች። እስቲ ይችን ቅቤ አንሳና ራስህ ላይ አድርጋት ቢያረጓ ግጥም። ይችን ዘንግ ለካት እስቲ ቢለኳት በቁመት ልክ ምጥት። አላህ إن الله ولاك على بني إسرائيل አህያ ፍለጋ ሂዶ በበኒ እስራኤል አላህ መንግስት አድርጎሃል፣ መሪ አድርጎሃል፣ ሂድ ሹሜሃለሁ አሏቸው። አሁን ጧሉት መጥተው ተሹሜያለሁ እኔን ተከተሉ ሲሏቸው እንዴት አንተን ይሾምብናል ዲሃ? የባለስልጣን ዘር አይደለህ፣ በስልጣን አትመራን። የሀብታም ዘር አይደለህ፣ በሀብት አትመራን። አንተ የዲሃ ዘር ነህ፣ ዲሃ እንዴት ይሾምብናል ብለው ወደፊት ይመጣል ኢንሻአላህ። ረዥም ቂሷ አለው። እንዲህ አድርገው ተነጋግረዋል።
والله عليم بالظالمين.
አላህ በዛሊሞች ነፍሳቸውን በኩፍር ወንጀል የበደሉን ሰዎች አዋቂ ነው፣ ያውቃቸዋል ብለህ ንገራቸው። صدق الله العظيم።
أغصان غرد مدى الأزمان عن أهل وحي الله، عن حملة القرآن. يا بلبل الأغصان غرد مدى الأزمان عن أهل وحي الله، عن حملة القرآن. في عالم الإنسان كل له ميدان، وليس أعلى شان من حملة القرآن. في عالم الإنسان كل له ميدان، وليس أعلى شان من.